አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የሉቃስ ወንጌል ተማሪዎች ብሩካን የእግዚአብሔር ልጆች እንደምንቆያችሁ። እንግዲህ ባለፈው በሉቃስ ወንጌል ምዕራፍ 19 የሆሳዕናን በዓል፣ የሆሳዕናን መዝሙር የመሲህ መዝሙር ይባላል። የክርስቶስነቱ የንግስናው መዝሙር ነው። በኢየሩሳሌም ሕፃናት፣ ሽማግሌዎች እልል ብለው ከዘመሩለት በኋላ ተወሰኑት ደግሞ እያንጓጠጡ አንተ ነህ፣ አንተ ማነህ ይሄን የሚዘመርልህ እያሉ እየናቁት ወደ ኢየሩሳሌም መግባቱን ሰላሟን ይዞ መጎብኘቷን ይዞ ይመጣል ያለችው መሲህ እንደመጣ የሚያሳይ የትንቢት ፍጻሜ ስራዎችን የሰራ ሲያሳያት እንዳልተቀበለችው ኢየሩሳሌም አይተን ነው የቆምነው። ሉቃስ ወንጌል 19:41 ላይ ኢየሱስም ወደ ኢየሩሳሌም ሲቃረብ ከተማዋን አይቶ አለቀሰላት፣ እንዲህም አለ፣ ሰላምሽ የሚሆነውን ምን ነው አንቺ ዛሬ በተረዳሽው ኖሮ፣ አሁን ግን ከዓይንሽ ተሰውሯል። ጠላቶችሽ ዙሪያሽን ቅጥር ሰርተው በየአቅጣጫው ከበው አንቺን የሚያስጨንቁበት ጊዜ ይመጣልና አላት። ኢየሩሳሌም በአህያ የተቀመጠውን ጌታዋን አልተቀበለችም። ምን ማለት ነው? ከተማዋ ሳትሆን መሬቷ ሳትሆን ነዋሪዎቿ፣ ካህናት አለቆቿ፣ ሹማምንቶቿ፣ ፈሪሳውያን፣ ሰዱቃውያን ሁሉ የበለጠ ይከፉ ነበር። ጌታ አምሮበት ከብሮ ሲያዩ እግዚአብሔር የላከው የእግዚአብሔር ልጅ ኢየሱስ ክርስቶስ ዓለም ሲቀበለው እነሱ ግን በጣም ይበሳጩ ነበር። በዚህ ምክንያት ሊቀበሉት አልፈለጉ። መቅደሱን አልከፈቱለትም። ኢየሩሳሌምን የወከሉ ሰዎች አልተቀበሉት። አዘነ ይላል ለከተማው፣ ለሕዝቡ አዘነ። አያችሁ፣ አዘነ እና እንዲህ አለ፣ ሰላምሽ የሚሆነው ምነው አንቺ ዛሬ በተረዳሽ ኖሮ አላት፣ ባወቅሽ ኖሮ፣ አሁን ግን ከዓይንሽ ተሰውሯል አላት። ኢየሱስ ክርስቶስን መታደል ነው ማየት፣ መረዳት፣ መገንዘብ። ኢየሱስ ክርስቶስ አጠገባቸው ሆነው የማያዩት በጣም ብዙ ክርስቲያኖች አሉ። በችግራቸውም በደስታቸውም ጊዜ ትዝ የማይላቸው ሌሎች አማራጮችን የሚጠቀሙ ናቸው። ችግር ሲገጥማቸው ደስም ሲላቸው ከሌሎቹ ጋር የሚደሰቱ ናቸው። ብዙ ክርስቲያኖች አጠገባቸው ክርስቶስ ቆመው ዝም ብሎ በቃ አምላክ ነው፣ የባህሪ አምላክ ነው፣ አዎ እናመልከዋለን ከማለት ያላለፈ ምንም ፋይዳ በሕይወታቸው እንዲኖር የማይፈቅዱ ሰዎች አሉ። የዓይን መሰወር እንደዚህ ያደርጋል። ዓይኖቻችንን እግዚአብሔር ይኳል። ዋናውን የተፈጠርንለትን የተሰራለትን ጌታችን እንድናይ ይርዳን። ኢየሩሳሌም ዓይኗ ተከድኖ ነበር፣ ሰላሟን አላወቀችም። ክርስቶስ ደግሞ ሰላም ነው። እኛ መቼም የሚነግስበት አጥቶ አይደለም እኮ እኛን የሚፈልገን። ጌታ ብለን ብንዘምርለት የሚዘምርለት አጥቶ ነው። የታጠቁ መላእክትና ሚካኤልና ገብርኤል የሚዘምሩለት ጌታ እኮ ነው። ለራሳችን ነው፣ ሰላማችን ነዋ። ግን ምን መሰላችሁ፣ ጠላቶችሽ ዙሪያሽን ቅጥር ሰርተው በየአቅጣጫው ከበው አንቺን የሚያስጨንቁበት ጊዜ ይመጣል አለ። ከዚህ ለመትረፍ ነው የምንፈልገው የሚያስፈልገን ጌታን ማወቅም ስለ ክርስቶስ መማርም ስለ እሱ መዘመርም መፈለግም የሚገባ ቅጥራችን የሚከበብበት ቀን አለ። ቤታችን፣ ኑሯችን፣ አጥራችን እኛ እንጠበቅበታለን ብለን ያልነውን አጥር ደርምሶ የሚገባ ጠላት ሊመጣ ይችላል። ያለ ኢየሱስ ደግሞ አጋንንታዊ ትምህርቶችን ማሸነፍ አንችልም። አጋንንታዊ ትንኮሳዎችን መቋቋም አንችልም። ብዙ ቤተሰብ ውስጥ እብደት አለ፣ መቅኖቢስ መሆን አለ፣ መምከን አለ፣ መቸገር አለ፣ መገፋት አለ። በመተተኞች፣ በአስማተኞች፣ በመናፍስት ጠሪዎች ድግምት የሚታመስ ቤት አለ። ቤቱ ድርምስምስ ወጥቶ ግን ክርስቶስ የሚፈልገው ሰው አሁንም የለም። አስማትን በአስማት መርገምን በመርገም መፍታት ነው የምንፈልገው። ሰላማችን ደጃችን ላይ ቆሟል። ኢየሩሳሌም እኔ ነኝ፣ አንቺ ነሽ፣ አንተ ነህ። ሰላማችን ደጃችን ላይ። እኛ ነፃ ህዝቦች ነን። ቀለል ያለ ነፃነት ያለበትና ቅድስና ያለበት ብሎ ልንኖር ይጠራል እንጂ ባሮች፣ ጭንቀታሞች፣ የታወኩ ልንሆን አልተጠራንም። የኢየሩሳሌም ችግር ይሄ ነው። ነገ ቅጥሯን የሚጠብቅላትን አዳኟ አልቀበልም አለች። ከሱ ይልቅ በርባንን መረጠች። ነገራት። ቅጥርሽን የሚከብና የሚያቃጥልሽ የሚያነድሽ ጠላት ይመጣብሻል አላት። ሁለት ምርጫ ነው፣ ወይ ክርስቶስን ወይም ደግሞ የሚያሰቃየንንና ከቦ የሚያቃጥልንን እንመርጣለን ማለት ነው። ቤተሰቦች የምትሰሙ ሰዎች ቀላል አድርጋችሁ እንዳታዩት።
ወይ ክርስቶስን ወይ ከቦ የሚያቃጥለን መምረጥ የኛ ምርጫ ነው። ኢየሩሳሌም ምርጫዋ ታውቋል። እሷ የምትመርጠው ሮማንን፣ ቄሳር ነው የኛ ንጉሥ አሉ እኮ በአደባባይ። ንጉሳችሁ ነው ይለናል፣ እኛ ከቄሳር ውጭ ንጉሥ የለንም አሉ አይሁድ። መርጠውት የሄዱት ቄሳር በሰዓት 70 ዓመተ ምህረት ላይ ከዚህ ጌታ ከተናገረበት ከ30 ዓመት በኋላ ኢየሩሳሌምን እንደ ጧፍ ነው ያቃጠሏት። መቅደሱን አፍርሰው መስዋዕታቸውን ገልብጠው ቄሳርን መርጠው ቄሳር አቃጠላቸው። ምን መርጠው ኑሮ፣ ምን መርጠው ምቾት፣ ምን መርጠው መንገድ እንዳያቃጥለን እንዳይበላን ክርስቲያኖች የሰላሙ አለቃ ወደ ቤታችን ወደ ልባችን ሲመጣ የክብር ንጉሥ ግባ ማለት ይገባል። አንቺንና በቅጥርሽ ውስጥ የሚኖሩት ልጆችሽን ካፈር ይደባልቃሉ፣ ድንጋይም በድንጋይ ላይ አይተውም። የመጎብኘትሽን ጊዜ አላወቅሽምና። እግዚአብሔር አስቀድሞ ይታደጋል፣ ያሳያል፣ ያመለክታል፣ ክንዱን ይዘረጋል። የጌታን ክንድ በችንካር ቸንክራ ኢየሩሳሌም በራሷ ክንድ ለመቆም ሞከረች። ግን የሚደርስባትን ጌታ ነገራት። ልጆቿን ደማቸውን ካፈር የሚያደባልቁ ጠላቶች እንደሚመጡባት። ይሄ ግን የሆነው እሱ ስላልመረጠችውና ንጉሴ ስላላለችው ነው። ስለዚህ ክርስቶስን ማመን ማለት ለራስ ጥቅም ነው፣ እድለኛ መሆን ማለት ነው። እድለኛ አንድ መዝሙር አለኝ አዲሱ መዝሙሬ ውስጥ እድለኛ ነኝ እኔ፣ እድለኛ ነኝ እኔ በወንጌል ማመኔ አዳኜን ማመኔ። ቀላል ነገር አይደለም ክርስቶስን ማመን። ዝም ብለን ሻማ አብርተን ለኩሰን ተመስገን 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 እያልን የምንውልበት ምክንያት ነው ክርስቶስን ማመን። እና እንግዲህ መጽሐፍ ቅዱስ የምናጠና ሰዎች ራሳችንን እንድናይበት ነው የምናጠናው። ዝም ብለን ታሪክ ልናጠና አይደለም። በደንብ ማወቅ አለብን። ክርስቶስን እንደዚህ ትውልድ አሁን እንደምኖርበት ትውልድ ጌታችን መድኃኒታችን ክርስቶስን የዘነጋና የረሳ ትውልድ ማንም የለም። በአፉ የሚያመልከው በልቡ ግን የሚክደው ለዛ እንዳንሆን መጠንቀቅ አለብን ቤተሰቦች። ቁጥር 45 ከዚህ በኋላ ኢየሱስ ወደ ቤተ መቅደሱ ገብቶ ሻጮችን ከዚያ አስወጣ። ደግሞም ቤቴ ጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አድርጋችኋት አላቸው። ሄደ። ወደ ቤተ መቅደሱ ሲሄድ መቅደሱን ነጋዴዎች ሞልቶት ነበር። ምን ማለት ነው? ነጋዴዎች ማለት በጊዜው ያው የአይሁድ መስዋዕት የጥጃዎች፣ የፍየሎች፣ በጎች፣ ለድሆች እና ለሕፃናት ደግሞ ዋኖሶች ወይ እርግቦች ይሰው ስለነበረ እንዳለ የከብት ገበያ ሆኖ ነበር መቅደሱ። በጣም ቆሽሾ ጫጫታው፣ ምንዛሬ የሚሰሩ አሉ፣ ገንዘብ ለዋጮች አሉ፣ ከረንሲው የሚመነዝሩ አሉ፣ የሮማያኑን የፐርሻውን ገንዘብ የሚመነዝሩ አሉ፣ እዛ ጋር ደግሞ እዚህ ጋር ገንዘብ የሚቀበሉ አሉ። በጣም ድርት ያለ ገበያ ሆኗል። ካህናቶቹ እዛ ዋና ነጋዴዎች ነበሩ እና መቅደሱ ተከፍቶ ከምስራቅ እስከ ምዕራብ በምስራቅ የሚያስኬደው መቅደስና ምዕራባዊ መቅደስ ተከፍቶ ነጋዴዎች ዕቃ ተሸክመው በመቅደሱ በዚህ ገብቶ በዛ ይወጡ ነበር። በአጠቃላይ ቤተ መቅደሱ ጸሎት ሳይሆን ሁከት ነበር የሞላበት። እንግዲህ ልማት ይሄ አይደለም። ልማት ቤተክርስቲያን የምታገለግሉ አባቶች እድለኛ ሆኜ ተሰሙኝ ይሆናል። ልማት ግን ህዝብን ማልማት ነው። ህዝብን የእግዚአብሔር ቃል እያስተማሩ ማሳደግ። ህዝብ ነው resource። አንድ ህንፃ ከመገንባት በላይ አንድን ሰው በወንጌል መገንባት ይበልጣል። አንድ ሰው ገንዘብ ነው፣ ጉልበት ነው፣ እውቀት ነው። የግብፅ ቤተክርስቲያን አባቶች ሰው ላይ ስለሚሰሩ የሰው የነጋዴዎቻቸውን አስራት ያለምንም ስብከት ነው የሚቀበሉት። አንድ ሰው $4 ሚሊዮን አስራት የሚያወጣል እነሱ ሀገር አንድ ሰው ብቻው ተሰርቷል፣ ታንጿል። እኛ ቤተ መቅደስ ውስጥ ህንፃ ሰርተን ገበያ ማዕከል ሰርተን አንጫጭተን ከምናገኘው ገንዘብ ይልቅ የእግዚአብሔር ሕዝብ ታንጾ የሚመጣው ገንዘብ ይበልጣል። ገንዘብም ከተፈለገ ግን ይህንን የምናይበት ልብ እግዚአብሔር ይክፈትልን እና ቤተ መቅደሱ ገበያ ሆኖ ሲመለከተው ይህንን ጅራፍ አበጅቶ ነው የሚለው እንደ ዮሐንስ ወንጌል እየገረፈ አስወጣቸው ላሞቹን። ጅራፉን ያበጀው ለላሞቹ ለከብቶቹን፣ ለሰው አይደለም። ሰውን አልገረፈም ጌታ። ግን ከብቶቹን እየገረፈ አስወጣ፣ እርግቦቹን አባረረ። የለዋጮቹን እነዚህ ከረንሲውን የሚቀይሩት የእነሱን ገንዘብ ገለበጠ። ውጡ ከመቅደሱ እንደዚህ አትስሩ አላቸው።
የጸሎት ቤት ነው፣ ይሄ የንግድ ቤት አይደለም ብሎ ሰዎችን በቃል ገሰጻቸው እና ዕቃ ተሸክሞ የሚያልፈውንም ከለከለ። የእግዚአብሔር ቤት የጸሎት ቤት ነው። አንተ የጸሎት ቤት ነህ። ሁከት፣ እንቅልፍ ማጣት፣ ሰላም አጥቶ መኖር፣ የተሸከምከው ሸክም ማተርፈበት በዚህ አይነት አተርፋለሁ አገኛለሁ ስትል እንቅልፍ አጥተህ የምታድረው እንደሚያለ እንቅልፍ አጥተሽ የምታድሪው የት ያለሽ? አንተ የእግዚአብሔር ቤተ መቅደስ ነህ፣ ግን የንግድ ቤት ነህ። መስራት ጥሩ ነው፣ በሁከት ግን አይደለም፣ እንቅልፍ በማጣት አይደለም። አንተ የጸሎት ቤት ነህ። ስትሰራ ጸልይ። ከጸለይክ አትታወክም፣ ስራ ይባረካል። ምን ጊዜም ብትሰራ አብርሃምን የሚያክል ሀብታም ሰው አትሆንም። አብርሃም ታወከ የሚል የለም። አብርሃም ወጥቶ በሌሊት ጨረቃ የፀሐዩን ከዋክብቱን እያየ የሌሊቱን ከዋክብት እያየ ወደ አዶናይ እጁን ይዘረጋ ነበር። እግዚአብሔር ይሰማውና ይቀበለው ነበር፣ ይባርከው ነበር። የተፈጠርከው እየጸለይክ ልትሰራ እንጂ እየታወክ ልትሰራ አይደለም። ወንበዴ በሕይወት ቦታ እንዳይኖር፣ የወንበድና ኑሮ እንዳይኖር። ሰው ስራው ነው የሚያሳድደው፣ ውንብድናው ነው የሚያሳድደው። የምትነግደው ንግድ፣ የምትወጣው መውጣት መውረድ ሌብነት እንዳይሆን፣ ሰው መዝረፍ እንዳይሆን፣ የግፍ ገንዘብ እንዳይሆን ተጠንቀቅ። ከዛ ውጭ የጸሎት ቤት ሁን እህቴ፣ የጸሎት ቤት ሁን፣ የጸሎት ቤት ሁን። እግዚአብሔር የሚሰማው መቅደስ ይሁን ሰውነትሽ። እና መቅደሱን አስተካከለ ጌታ። በየቀኑ በቤተ መቅደስ ያስተምር ነበር። የካህናት አለቆች፣ ጸሐፍትና የሕዝብ መሪዎች ሊገድሉት ይፈልጉ ነበር። ነገር ግን ሕዝቡ ሁሉ በትምህርቱ ተማርከው ስለነበር የሚያደርጉት ግራ ገባቸው። ኢየሱስ አሁን ምንድን ነው መሰላችሁ? ሕዝቡ ስለሰሙት ሕዝቡን ፈርተው ተውት ነው የሚለው ጌታ። ግራ ገባቸው። ሊገሉት ፈልገዋል። የሚፈሩት ግን እግዚአብሔርን አልነበረም፣ ሰውን ነበር። ይሄ ሰው ሰራሽ ጽድቅ እንደዚህ ነው የሚያደርገው። ሰውን እየፈራ ነው ጥሩም የሚያደርገው መጥፎም የሚያደርገው የሚጠነቀቀው። ሰው ከሌለ ያጠፋል። አሁን መንግስት ባይኖር አዲስ አበባ ምን ልትሆን እንደምትችል አስቧት። ደህና ሰው የምትሉት ሰው ገዳያችሁ ሊሆን ይችላል። መንግስት ስላለ ግን ሰላማዊ ይሆናል። አንዳንድ ሰው ስላለ ብቻ ጥሩ የሆነ ሰው አለ። ወንጌል የሚሰበከ ነው ክርስቶስ እንዲገባን የሚያስፈልገው ሰው ስላለ ብቻ ሳይሆን እግዚአብሔር ስላለ ጻድቅ እንድንሆን፣ በእግዚአብሔር ፊት ጻድቅ እንድንሆን። እነዚህ ገዳዮች ህዝቡን ፈርተው ነው ክርስቶስን መያዝ የማይፈልጉት። ህዝብ ፈርተን ጽድቅ የምንሰራ መሆን የለብንም። ይሄ ትልቅ ግብዝነት ነውና ነው። ቤተሰቦቼ እንግዲህ ሁልጊዜ በእግዚአብሔር ፊት እንደ ዘካርያስና እንደ ኤልሳቤጥ ጻድቅ መሆን በፊቱ ነው። እንደው ልንገራችሁ፣ ኃጢአተኛ ብትሆኑ በፊቱ አቤቱ ይሄን ኃጢአት አስቤያለሁ፣ እንዲህ አይነት ግብዝነት ውስጤ ውስጥ ተገኝቷል፣ እንዲህ ነኝ እኔ ማለት ነው። አታላዩ ያዕቆብ ነኝ እኔ ማለት እንጂ በእግዚአብሔር ፊት የሆነ የተሽሞነሞኑ ጻድቅ መስሎ መታየት በጣም ትልቅ ኃጢአት ነው። ህዝቡ ፈርተው ተውት ይላል። አያተርፍም፣ ይሄ አያዛልቅም። እንዲህ አይነት ጽድቅ የትም አያደርስም። እግዚአብሔርን ፈርቶ የሚኖር ግን እድሜው ይረዝማል፣ ትውልዱ ዘሩ ይባረካል። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነውና። እንግዲህ የሉቃስ ወንጌል ምዕራፍ 19 እዚህ ላይ ያበቃል። ምዕራፍ 20 እንቀጥላለን። እንግዲህ ይሄ ክፍል 78 ነው። እግዚአብሔር ቸርነቱን ስላበዛ ምስጋና ይገባዋል። እግዚአብሔር ቸርነት የእመቤታችን በረከት ይደርብን። በያላችሁበት የክርስቶስ ብርሃን የክርስቶስ መንፈስ በእናንተና በቤታችሁ በልጆቻችሁ ላይ ይሁን። ሐሳባችሁን ተስፋ ምኞታችሁን ይፈጽም። እግዚአብሔር ሀገራችንን ሰላም ያደርግ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም ሁኑ።